ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 1 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ፋኖ በጎጃም ከፍተኛ የሎጂስቲክ አቅሙን ያሳደገበትን ድል ዛሬ ተቀዳጅቷል። በፋኖ ተደጋጋሚ ምት የተነሳ ቀጠናውን ለቆ የወጣው የብልጽግና ሰራዊት ከፍተኛ የሎጂስቲክ ክምችቱን ጥሎ ወጥቷል። የአማራ ፋኖ በጎጃም በትጥቅ አቅርቦት የተንበሸበሸበትን የተጋድሎ መረጃ በቀዳሚነት እናስደምጣችኋለን። የህወሓቱ ኮሎኔል ተማርከዋል። ኮሎኔሉ የተማረከው ደግሞ ከሱዳን ወደ አማራ ክልል ዘልቆ በመግባት ከተወሰኑ የፋኖ መሪዎች ጋር ሲነጋገሩ የሰነበቱና ጦር እየመሩም አርማጭሆ ላይ የአማራ አርሶ አደሮችን አስገድለው የወጡ የታጣቂ ቡድን መሪ ናቸው። በዕለቱ ዜናችን በዝርዝር ከምናስደምጣችሁ መረጃዎቻችን አንዱ ነው፣ ተሰሙታላችሁ። የብልጽግናው ሰራዊት ካምፑን ለቆ ወጥቷል። የውጊያ ስምሪት ቀጠናም ቀይሯል። ወዲህ ደግሞ ንጹሐንን የገደለበትና ቤት ንብረት ያቃጠለበትን ወንጀልም ፈጽሟል። በሰዓቱ ዜናችን የምናስደምጣችሁ ሌላው መረጃችን ነው። ሰዓቱን ጠብቆ ይቀርብላችኋል። ስንት ኢትዮጵያውያንን ያስጨፈጨፉት እንደ ስብሐት ነጋ ያሉ የህወሓት አመራሮችና የዘር ማጥፋት ወንጀል የፈጸሙትን አብዲሌን ከስር የለቀቀው መንግስት ጦርነት ይቁም በማለቴ የሞት ፍርድ ሊፈርድብኝ ነው ሲሉ አቶ ታዬ ተናግረዋል። አቶ ታዬ በችሎት ፊት በድፍረት የተናገሯቸው ሐሳቦች በዜናችን በዝርዝር ይደመጣሉ። የብልጽግናው ሊቀመንበር የቅርብ አጋር የሆኑት የተባበሩት አረብ ኤሚሬቶች ሱዳን ላይ ጉድ ሆነዋል። የጄኔራል አልቡርሃን ጦር የተባበሩት አረብ ኤሚሬቶችን በምን መልኩ ነው ጉድ የሰሯቸው የሚለውን በዜናችን አሰናድተነዋል፣ ተሰሙታላችሁ። እነዚህንና ሌሎች የተመረጡ መረጃዎችን አሰባስበን ያሰናዳናቸው የሰዓቱ ዜናዎቻችን ከዚህ ሰዓት ጀምሮ ወደ እናንተ ይቀርባሉ። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። በቅድሚያም የተተኳሽ ችግራችንን የሚቀርፍ ነው ፋኖ። የአማራ ፋኖ በጎጃም ከፍተኛ የሎጂስቲክ አቅሙን ያሳደገበትን ድል ዛሬ ተቀዳጅቷል። በፋኖ ተደጋጋሚ ምት የተነሳ ቀጠናውን ለቆ የወጣው የብልጽግና ሰራዊት ከፍተኛ የሎጂስቲክ ክምችቱን ጥሎ ወጥቷል። የአማራ ፋኖ በጎጃም በትጥቅ አቅርቦት የተንበሸበሸበትን ተጋድሎ አስመልክቶ የዓይን እማኞች ለጣና ቴሌቪዥን ሲናገሩ ፋኖ የተተኳሽ ችግር እንዳይገጥመው የሚያስችል ነው ብለውታል። ዛሬ ማለዳ ፈረስ ቤት የገባው የአማራ ፋኖ በጎጃም ሬሽንና ወታደራዊ የጦር መሳሪያዎችን በገፍ የወሰደበትን የተሳካ ኦፕሬሽን ፈጽሟል ሲሉ አስተያየታቸውን የሰጡት የዓይን እማኞች በሶስት ተሽከርካሪዎች ሬሽንና ተተኳሽ ይዞ መውጣቱን ጠቁመዋል። የመንግስት ሰራዊት ይህንን ያህል የሎጂስቲክ ክምችት ታቅፎ ሲኖር መቆየቱ ይደንቃል። ፋኖ የዚህን ግማሽ ቢኖረው ኑሮ እስካሁን የአማራን ትግል ወደፊት ያራምደው ነበር በማለት የዕለቱን የፋኖ ድል ስፋቱን ገልጸውታል። የብልጽግናው ሰራዊት የመዋጋት አቅም ማጣቱ፣ ሚልሻና አድማ ብተና በብልጽግናው ሰራዊት አዛዦች መበሳጨታቸውና አጠቃላይ በቀጠናው የሰፈነው የኃይል አሰላለፍ ልዩነት የብልጽግና ሰራዊት አዛዦች ጦራቸውን ከቦታ ቦታ በፍጥነት እንዲያንቀሳቅሱ ትዕዛዝ አስተላልፈዋል። ሰሞኑንም በምዕራብ ጎጃም አቸፈር አውራጃ ቁንዝላ ቀጠና በመውሰድ ወታደራዊ ጥርነፋ በማድረግ ከካምፕ የሚጠፋውን ኃይል ለመቀነስ ጥረት እያደረጉ ይገኛሉ። በዚህ መመሪያ መሰረትም ወደ ቁንዝላ ሊንቀሳቀስ የነበረው የብልጽግናው ሰራዊት ጉዞ ከመጀመሩ በፊት የፋኖን እንቅስቃሴ በመስማቱ ትጥቁንና ስንቁን ሳይሰበስብ በችኮላ ካምፑን ጥሎ ወጥቷል። ፋኖን በተተኳሽ የተንበሸበሸው ከዚህ ድል በኋላ ነው። ከፍተኛ የተኩስ ልውውጥ ተደርጎ እንደነበር የገለጹት የዓይን እማኞች፣ ሆኖም የብልጽግናው ሰራዊት ተረጋግቶ መዋጋት ባለመቻሉ መንገድ ከተከፈተለት በኋላ ፈጥኖ በመውጣት ራሱን የማዳን ስራ ነው የሰራው እንጂ ፋኖን መመከት አልቻለም ነበር ብለዋል። በዚሁ ቀጠና ውጊያው መጠናከሩን ተከትሎ ደንበጫ ላይ ሰፍሮ የነበረው የብልጽግና ሰራዊት ወደ ደጋዳሞት መንቀሳቀሱ ታውቋል። ወደ ሌላኛው ዜናችን አለፍን። የህወሓት ታጣቂ ቡድን አዛዡ በብልጽግና ተማረከም። ሱዳን የሚገኘውና ሳምረ የሚባለው የህወሓቱ ታጣቂ ቡድን መሪ የነበረው ኮሎኔል ገብረ እግዚአብሔር መስፍን በአማራ ክልል ገብተው የህወሓትን ዓላማ የሚቀበሉ የፋኖ መሪዎችን እያነጋገሩ ከሰነበቱ በኋላ በብልጽግና እጅ ገብተዋል። ጣና ቴሌቪዥን በተከታታይ ባደረገው ማጣራት ስማቸው ያልታወቁ የህወሓት ኮሎኔል በመተማ ድንበር ገብተው ከሁለት የፋኖ መሪዎች ጋር ሲመክሩ ሰንብተዋል።
ከምክክራቸው በኋላም በመቶዎች የሚቆጠር የህወሓት ታጣቂ ቡድን አባላት ወደ አማራ ክልል ጎንደር ጠቅላይ ግዛት ገብተዋል የሚል ዘገባ መስራታችን ይታወሳል። ለሱዳኑ ፕሬዝዳንት አልቡርሃን የስልጣን ዘመን ማስጠበቂያነት በወር $50 እየተከፈለው ሲዋጋ የቆየው ሳምረ የሚባለው ይኸው የማይካድራ ጨፍጫፊ ቡድን በብልጽግናው ሊቀመንበር የሚደገፉት ጄኔራል ዳጋሎ መሸነፋቸውን ተከትሎ አልቡርሃን ለታጣቂ ቡድኑ 70 ተሽከርካሪና በርካታ የቡድን እና የነፍስ ወከፍ መሳሪያ እንደሰጡት ይነገራል። በሱዳን ጦርነት የ50 ዶላር ቅጥረኛ ሆኖ የተዋጋው የህወሓቱ ታጣቂ ቡድን በውጊያው ከሞተ 250 ሺህ የኢትዮጵያ ብር ሊከፈለው ቃል የተገባለት ሲሆን በውጊያው ከባድ መሳሪያን ጨምሮ ማንኛውንም ትጥቅ ከማረከ ደግሞ የራሱ እንዲሆን ተፈራርሞ ነበር የተዋጋው። በብልጽግናው ሰራዊት የተማረኩት ኮሎኔል ገብረ እግዚአብሔር ይህንን ታጣቂ ጦር ከመሩት መካከል አንዱ ናቸው። የሳምረ ቡድን ዋና አዛዡ ጄኔራል ሙዘይ መሆናቸው ይታወቃል። የቡድኑ ዓላማ ከሱዳኗ ሸረሪና ወደ አማራ ክልል ወልቃይት ጠገዴ ገብቶ ወረራ እንዲፈጽም ነው። ይህ ቡድን በአማራ ክልል ወልቃይት ጠገዴ ህዝብ ላይ ወረራ ለመክፈት ዝግጅቱን አጠናቆና አጋዥ የሚላቸውን ኃይሎችንም መልምሎ ስምሪት ሲሰጥ መቆየቱ ይታወሳል። ከሳምንታት በፊት የህወሓቱ ጄኔራል ፍስሐ ማንጁስ ወደ ፖርት ሱዳን በማቅናት ከሱዳኑ ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃንና ከግብፁ ብሔራዊ ደህንነት ተወካይ ጋር መነጋገራቸው ይታወሳል። በዚህ ንግግራቸው ላይም የሳምረ ቡድን መሪው ጄኔራል ሙዘይ ለሱዳኑ ፕሬዝዳንት ወደ ኢትዮጵያ ድንበር እየገባን የምንፈልገውን እንድንሰራ የኬላ ፍቃድ ይሰጠኝ ብለው መጠየቃቸው ይታወሳል። በዚህ የጄኔራል ሙዘይ ጥያቄ መሰረትም ኮሎኔል ገብረ እግዚአብሔር መስፍን ወደ አማራ ክልል ዘልቀው እየገቡ ቁጥር 4 ተብሎ በሚጠራው የኢትዮጵያና የሱዳን ድንበር ከፋኖ መሪዎች ጋር ሲነጋገሩ መሰንበታቸው ታውቋል። የሱዳን ጦርም የሳምረን ታጣቂ ቡድን ይዞ በአማራ ክልል ምዕራብ አርማጭሆ ዘልቆ በመግባት ጥቃት ማድረሱ የሚታወስ ነው። ያንን ጦር እየመሩ ከገቡት የህወሓት ታጣቂ አዋጊዎች መካከል አንዱ የነበሩት እኒሁ ኮሎኔል ገብረ እግዚአብሔር ሲሆኑ በቅርቡ የትግራይ ተወላጅ የሆኑ የብልጽግና ኮሎኔሎችና መስመራዊ መኮንኖችን ጨምሮ ቁጥራቸው ከ50 የማያንሱ የሰራዊቱ አባላት ወደ ሱዳን ተሻግረው ሳምረን መቀላቀላቸውን መዘገባችን ይታወሳል። የትግራይ ተወላጅ የብልጽግናው ሰራዊት አባላት ወደ ሱዳን መሻገራቸውንና ሳምረን መቀላቀላቸውን ባሳወቅንበት ዘገባችን አርማጭሆ ላይ ጥቃት አድርሶ የተመለሰው የሳምረ ቡድን ጦር መሪው ተቀብለዋቸዋል በማለት የኮሎኔል ገብረ እግዚአብሔርን ስም ሳንገልጽ መረጃውን ማጋራታችን አይዘነጋም። ዜናዎቻችን እንደቀጠሉ ናቸው። ሰራዊቱ ሙሉ ኃይሉን አስወጣም። የብልጽግናው ሰራዊት ከደጋዳሞት ቀጠና ስምሪቱ ሙሉ በሙሉ ወጥቶ ወደ ደንበጫ መግባቱ ታወቀም። ከፍተኛ የውጊያ ቀጠና ከነበረው የምዕራብ ጎጃም ዞን ደጋዳሞት ወረዳ ኃይሉን ያስወጣው የብልጽግናው ሰራዊት በአሁኑ ሰዓት ወደ ሌላኛዋ የዞኑ ወረዳ ደንበጫ መግባቱ ተነግሯል። ከሳምንታት በፊት በዚህ ቀጠና ከባድ ኪሳራ የደረሰበት የብልጽግናው ሰራዊት በተለይም ቋሪት፣ ደጋዳሞትና ፈረስ ቤት ቀጠናዎችን ከፍተኛ የስጋት ቀጠና ብሎ ከፈረጃቸው አካባቢዎች መድቧቸዋል። በዚህ የተነሳም ከዛሬ ጀምሮ ሙሉ ኃይሉን ይዞ ወደ ደንበጫ ለመግባት መገደዱን የዓይን እማኞች ተናግረዋል። በሌላ የጎጃም ቀጠና ተጋድሎ ስናመራ ደግሞ የብልጽግናው ሰራዊት ራሱን ከውጊያ ቀጠና በማሸሽና ገዢ ወታደራዊ ቦታ ላይ ከባድ መሳሪያ ጠምዶ ተቀምጦ ሚልሻና አድማ ብተናን ብቻ እያዋጋ አማራን ለማስጨረስ የያዘውን እቅድ የተረዱ የሚልሻና የአድማ ብተና አባላት የአማራ ፋኖ በጎጃምን መቀላቀላቸውን ቀጥለዋል። ይህ በእንዲህ እንዳለ ፋኖን ከበባ ውስጥ አስገብቼ መተዋለሁ ብሎ በሶስት አቅጣጫ ጦር ያዘመተው የብልጽግናው ሰራዊት ከፍተኛ ኪሳራ ደርሶበታል። በደቡባዊ ጎንደር ቀጠና የአፋድ ጎንደር ጠቅላይ ግዛት እዝ የፋኖ አመራሮችን ጨምሮ የፋኖን ሰራዊት እመታለሁ ብሎ የገባ ቢሆንም መረጃው ቀድሞ የደረሰው ፋኖ ስትራቴጂካዊ ገዢ ወታደራዊ ቦታዎችን በመያዝ በደፈጣና በግንባር ውጊያ ከባድ ኪሳራ አድርሰውበታል። በዚህ ጥቃትም ከ10 በላይ ሰራዊቱ የተመታበት የብልጽግናው ሰራዊት ፋኖ እንዲመታን መንገድ መርታችኋል፣ እንቅስቃሴያችንን ቀድማችሁ ነግራችሁ አስጠቅታችኋል፣ ፋኖ ከተማ ሲመጣ ምግብ የምትሰጡት እናንተ ናችሁ በማለት በርካታ ንጹሐንን ግፍ እንደፈጸመባቸው ታውቋል። በስማዳና በሰዴ ሙጃ የተፈጸመውን ግፍ አስመልክቶ ለጣና ቴሌቪዥን የጦር ሜዳ ዘጋቢ መረጃውን ያደረሱት የዓይን እማኞች ሴቶችን አደባባይ ላይ በሕዝብ ፊት ክብራቸውን በሚያጎድፍ መልኩ ጥቃት አድርሶባቸዋል። አረጋውያንንና የሃይማኖት አባቶችንም በጸያፍ ቃላት ዘልፏል።
ሁለት ወጣቶችን ደግሞ በሕዝብ ፊት ገድሏቸዋል ሲሉ የደረሰውን ግፍ ተናግረዋል። የአማራ ሕዝብ ከባድ ፈተና ውስጥ እንዲገባ ያስገደደው ጦርነቱ ከክልሉ አለመውጣቱን ደጋግመው የሚናገሩት የፖለቲካ ተንታኞች ፋኖ አንድ ወጥ ድርጅት መፍጠር ባይችል እንኳን የዓላማ አንድነቱን በሐሳብ አንድነት አጽንቶ የጋራ ግብና ዓላማን በተግባር ማሳየት ይገባዋል። በመሪዎቹ የጎንዮሽ መጓተት ዋጋ እየከፈለ ያለውን ሕዝብ እረፍት ለመስጠት ጦርነቱን ከክልሉ ውጭ ማድረግ ይገባቸዋል ሲሉ ይናገራሉ። ጦርነቱ ክልሉ ውስጥ በመቆየቱ የገበሬው ማሳ አልታረሰም፣ የታረሰውን ማዳበሪያ ማግኘት አልቻለም። ገበሬው ተረጋግቶ እንዳያርስ ሚሊሻ እንዲሆን ተጠርንፎ እየተወሰደ በፋኖ ላይ እንዲተኩስ ሰልጥኖ እየታጠቀ ነው። ትምህርት ቤቶች ተዘግተዋል። የጤና ተቋማት ከአገልግሎት ውጭ ሆነዋል። ከምንም በላይ ደግሞ በዘራፊና አጋች ቡድን የተነሳ የክልሉ ሕዝብ ማህበረ ኢኮኖሚያዊ ቀውስ ውስጥ እንዲገባ ተደርጓል። ለዚህ ሁሉ ስቃይ ብቸኛው መፍትሄ ጦርነቱን ከክልሉ ማስወጣት መሆኑን በተደጋጋሚ የሚቀርብ ሐሳብ ነው። ጦርነቱን ከክልሉ ለማስወጣት ደግሞ የጋራ ዘመቻና የተጠናከረ የውጊያ አቅምን ማሳደግ ይጠይቃል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የነሐሴ 1 ቀን 2017 ዓ.ም የቀን ዜናችን አሁንም እንደቀጠለ ነው። ስብሐት ነጋንና አብዲሌን በነጻ የለቀቀ መንግስት እኔን በሞት አንቀጽ ከሶኛል። የቀድሞው የሰላም ሚኒስትር ዴታና የጨፌ ኦሮሚያ አባሉ አቶ ታዬ ደንደአ ትናንት በነበራቸው የፍርድ ቤት ቀጠሮ የኢትዮጵያን ወጣት ያስጨፈጨፉት እነ ስብሐት ነጋን ጨምሮ የህወሓት ፖለቲካዊና ወታደራዊ አዛዦችን በነጻ የለቀቀ መንግስት የዘር ማጥፋት ወንጀል የፈጸመውን አብዲሌን በነጻ ያሰናበተ ችሎት እኔን ግን ጦርነት ይብቃ፣ ወንድም በወንድሙ ላይ መተኮስ ይቁም በማለቴ የሞት አንቀጽ ክስ ተመስርቶብኛል ሲሉ ለችሎቱ ተናግረዋል። የአቶ ታዬ ደንደአን ጉዳይ የያዙት የብልጽግናው አቃቢ ሕጉ አቶ ናትናኤል ስንታየው በአቶ ታዬ ላይ ያቀረቡትን የክስ ዝርዝር ሲያቀርቡ የመንግስት ኃላፊና የሰላም ሚኒስትር ዴታ ሆነው እያለ የኢትዮጵያ ጠላት ከሆኑት ከአማራ ፋኖና ከኦነግ ጋር እየተገናኙ የፕሮፓጋንዳ ድጋፍ ያደርጋሉ ሲሉ አቅርበዋል። ለእኒህ የብልጽግናው አቃቢ ሕግ ከሳሻቸው ምላሽ የሰጡት አቶ ታዬ ደንደአ የአማራና የኦሮሞ ታጣቂዎች የኢትዮጵያ ለውጥ ፈላጊ ልጆች እንጂ ጠላት ሊባሉ አይችሉም። ጠላት ናቸው ከተባለ ደግሞ ጠቅላይ ሚኒስትሩና ኢታማጆር ሹሙ በአደባባይ ወንድሞቻችን እያሉ ሲጠሯቸው ሰምተናል። እነሱ ወንድሞቻችን ብለው ሲጠሯቸው ሰላም ስለፈለጉ ከተባለ እኔ ደግሞ ጦርነት ይቁም፣ ሰላም ይስፈን፣ ወንድም ከወንድሙ ጋር መገዳደሉ ይብቃ ስል የሀገር ክደት ከተባለ ችግሩ ያለው ከራሳችሁ ነው። በአጠቃላይ የተከበሩ አቃቢ ሕግ የአማራና የኦሮሞ ለውጥ ፈላጊ ወጣቶችን የኢትዮጵያ ጠላቶች ብሎ መወንጀሉ ትክክል አይደለም በማለት ክሳቸውን ተቃውመዋል። እግረ መንገዳቸውንም አቃቢ ሕጉን ገስጸዋቸዋል። እኔ ንጹሕ ሰው ነኝ፣ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ ሲሉ ለችሎቱ ሐሳባቸውን ያቀረቡት የቀድሞው ሚኒስትር ዴታ ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል በማለት በሁኔታው ማዘናቸውን ገልጸዋል። አቶ ታዬ አያይዘውም በዘር ማጥፋት ወንጀል የተከሰሱትን የቀድሞው የሶማሌ ክልል ፕሬዚዳንት አብዲሌን ጨምሮ የህወሓት ከፍተኛ ባለስልጣናትና ወታደራዊ አዛዦች የስንት ወጣቶችን ሕይወት ያስቀጠፉት እነ ጀዋር መሐመድ በዚሁ ችሎት ሳይቀር በነጻ ተለቀው፣ እኔ ግን ባካችሁ ወንድም ለወንድሙ ጦር አይማዘዝ፣ ደም አይፍሰስ፣ ጦርነት ይቁም ያልኩት በሞት አንቀጽ ተከስሻለሁ ሲሉ የብልጽግናውን አገዛዝ ጸረ ሕዝብ ስርዓት መሆኑንና ችሎቱም ከብልጽግናው ተጽዕኖ ነፃ ለመሆን እንደሚቸገር አስታውቀዋል። የብልጽግናው አገዛዝ በሊቀመንበሩ አማካኝነት ያዋቀረው የምክክር ኮሚሽን በሁሉም ክልሎች እየተዘዋወረ የአጀንዳ ልየታና ውይይት ማድረጉን የገለጸ ሲሆን ጦርነት ይቁም፣ ሰላም ይስፈን እያለ ነው የሚቀሰቅሰው። ከዚህ በተጨማሪም ቀጥተኛ ተጠሪነታቸው ለብልጽግናው ሊቀመንበር የሆኑት የኢትዮጵያ የሃይማኖት ጉባኤ አመራሮችም በክልሎች እየዞሩ ጦርነት ይብቃ፣ ሰላም ይስፈን እያሉ ህዝብን እንደሚያስተምሩ ይታወቃል። ሆኖም እነዚህ አካላት ጦርነት ይቁም የሚሉት በብልጽግናው ሊቀመንበር የተፈቀደላቸውን ብቻ መርጠው በመናገር ሲሆን እነ አቶ ታዬ ደንደአን ጨምሮ በብልጽግናው እስር ቤት ውስጥ የሚገኙ ምሁራንና ፖለቲከኞች ጦርነት ይቁም፣ ሰላም ይስፈን ብለው ሲናገሩ ስልጣኔን ለመቀማት የሚል የክስ አንቀጽ እየተመዘዘ ለእስር ተዳርገዋል። አቶ ታዬም በትናንቱ የችሎቱ ውሏቸው እኔ የአብይ አህመድ የፖለቲካ እስረኛ እንጂ ወንጀል ያልሰራው ንጹሕ ሰው ነኝ ሲሉ የተናገሩት ከዚህ በመነሳት ነው። በመጨረሻም የብልጽግናው ሊቀመንበር ወዳጅ ሱዳን ላይ ጉዳት ደረሰባቸው።
የሱዳን መንግስት ጦር በዳርፉር የኒያላ አውሮፕላን ማረፊያ ላይ የብልጽግናው ሊቀመንበርና የጄኔራል ዳጋሎ ወዳጅ የሆነችውን የተባበሩት አረብ ኤሚሬቶችን አውሮፕላን መትቶ መጣሉ ታወቀም። በሱዳን ጦርነት የአልቡርሃንን መንግስት ከካርቱም እስከ ፖርት ሱዳን ያሳደዱት ጄኔራል ዳጋሎን የሚዲያና የጦር መሳሪያ ድጋፍ ሲያደርጉ የነበሩት የተባበሩት አረብ ኤሚሬቶች እና የብልጽግናው መንግስታት ሁለቱም የሽንፈት ጽዋን ተጎንጭተው ከሱዳን ወጥተዋል። ትናንት ደግሞ የ21ኛው ክፍለ ዘመን ስፓርታ ብላ ራሷን የምትጠራው የተባበሩት አረብ ኤሚሬትስ ወደ ሱዳን ዳርፉር ግዛት ከባድ መሳሪያና ቅጥረኛ ሰራዊት ጭና የላከችው አውሮፕላን በጄኔራል አብዱል ፈታህ አልቡርሃን ሰራዊት ተመቶ መውደቁ ታውቋል። የተባበሩት አረብ ኤሚሬቶች በሰው ሀገር ጦርነት ጣልቃ በመግባት እልቂትን በማከፋፈል ተደጋጋሚ ውንጀላ የሚቀርብባት ሀገር ስትሆን በየመን ፍርሰት ላይ የእሷና የሳውዲ አረቢያ ልዑል እጃቸው እንዳለበት በተደጋጋሚ ሲገለጽ ቆይቷል። በቀይ ባህር ኮሪደር ያሉትን ወደቦች በብቸኝነት የመቆጣጠር ፍላጎትና ዓላማ ያላት የተባበሩት አረብ ኤሚሬቶች በኢትዮጵያና በኤርትራ መካከል ጦርነት እንዲነሳ ከጀርባ ሁና የምትንቀሳቀሰው እሷ ናት ሲሉ የኤርትራው ፕሬዝዳንት ከሳምንታት በፊት መናገራቸው አይዘነጋም። በወቅቱ ፕሬዝዳንት ኢሳያስ በአገራቸው ብሔራዊ ቴሌቪዥን ባስተላለፉት መልእክታቸው በየቀኑ ከአረብ ኤሚሬቶች ወደ ኢትዮጵያ የሚገባውን የጦር መሳሪያ እያየን ነው። የአረብ ኤሚሬቶች ፍላጎት ከቀይ ባህር እስከ ታንዛኒያ ያሉትን ወደቦች በሙሉ መቆጣጠር ነው። የአዲስ አበባው መንግስትም የእሷን ተልዕኮ ተሸክሞ ነው የመጣው ነበር ያሉት። እንደ አዣንስ ፍራንስ ፕሬስ ዘገባ ትናንት በሱዳን ጦር የወደመው የኤሚሬትስ አውሮፕላን ለጄኔራል ሐምዳን ዳጋሎ ለመዋጋት ከኮሎምቢያ የተቀጠሩ ቅጥረኛ ወታደሮችን የያዘ ነበር ብለዋል። በሱዳን ጦርነት በቀጥታ ተሳታፊ ከሆኑትና ያችን አገር አፍርሰው ቀጠናውን ለማተራመስ ከገቡት 18 አገራት መካከል የተባበሩት አረብ ኤሚሬቶችና ኢትዮጵያ ይገኙበታል። ሁለቱም አገራት ከጄኔራል ሐምዳን ዳጋሎ ጎን ተሰልፈው በጄኔራል አልቡርሃን የሚመራውን የአገሪቱን መንግስት ለማፍረስ ሁሉንም አማራጮቻቸውን ተጠቅመው የነበረ ቢሆንም በኢሳያስ አፈወርቂ የሚደገፈው የአልቡርሃን መንግስት አንሰራርቶ ተነስቷል። የዳጋሎ መሸነፍ አይቀሬ መሆኑ የገባቸው የብልጽግናው ሊቀመንበርና የተባበሩት አረብ ኤሚሬቶች በአንድ በኩል የአልቡርሃንን አስተዳደር በልምምጥ ለማስገበር እየሞከሩ፣ ወዲህ ደግሞ ቅጥረኛ ወታደር ገዝተው ዳጋሎን ለማገዝ ከኮሎምቢያ ጭምር ሰራዊት ማስመጣት ጀምረዋል። ሁለቱም ጥረቶቻቸው ግን ሊሳካላቸው አልቻለም። በየመን ጦርነት ውጤት አልባ ጉዞ ያደረገችው የተባበሩት አረብ ኤሚሬቶች በሱዳን ጦርነትም በተመሳሳይ ከመሸነፍ አልዳነችም። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የነሐሴ 1 ቀን 2017 ዓ.ም የጣና የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ ተሰናበትናችሁ። ጤና ይስጥልን።